ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ አጫጭር መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ፣ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ከኢትዮ ቴሌኮም ጋር በመተባበር database system ትግበራ ፕሮጀክት በተቋሙ አስጀምሯል። ከዚህ ቀደም ይሰራበት ከነበረው አካሄድ ጊዜ፣ ጉልበትና ንብረት እንዳይባክን ተቋሙ አሰራሩን በመቀየር የስራ ፍሰቱን ለማዘመንና ምርታማነትን ለመጨመር ነው የ database system የዘረጋው። በፕሮጀክቱ ማስጀመሪያም የኮርፖሬሽኑ ዋና ዳይሬክተር አቶ ጌታቸው ኃይለማርያም እንዲሁም የኮርፖሬሽኑ ከፍተኛ አመራሮችም ተገኝተዋል። ወደ ተከታዩ መረጃ፣ ኢቫን ጀነራል ትሬዲንግ ለመከላከያ ሰራዊቱ አገልግሎት የሚውል የመድኃኒት ድጋፍ አድርጓል። በርክክቡ የተገኙት በመከላከያ ጤና ዋና መምሪያ የመድኃኒትና ሕክምና አቅርቦት መምሪያ ኃላፊ ብርጋዴር ጀነራል የሽመቤት አያሌው የተደረገው ድጋፍ የሰራዊቱን ጤንነት የሚያረጋግጥ መሆኑን በመግለጽ ምስጋናቸውንም አቅርበዋል። የኢቫን ጀነራል ትሬዲንግ አስመጭና ላኪ ስራ አስኪያጅና ባለቤት አቶ አንዱ አለም አለም በዕለቱ ያደረጉት ድጋፍ የመድኃኒትና የሕክምና መገልገያ እቃዎች ወደ 5,400,000 ብር የሚገመት ሲሆን ይህም ለሰራዊቱ ያለኝን ክብርና አጋርነት የሚያረጋግጥ ነው ብለዋል። ኢቫን ጀነራል ትሬዲንግ ከዚህ ቀደም በርካታ ድጋፎች ያደረገ ሲሆን በማንኛውም ጊዜ ከሰራዊቱ ጎን በመቆም የማይቋረጥ ድጋፉን አጠናክሮ እንደሚቀጥልም አቶ አንዱ አለም አስረድተዋል። ክፍለ ጦሩ ደጋፊ ለሌላቸው ህጻናት የመማሪያ ቁሳቁስ ድጋፍ አድርጓል። የማዕከላዊ እዝ ጉባ ክፍለ ጦር በምስራቅ ወለጋ ዞን ዲጋ ወረዳ ለሚገኙ ደጋፊ ለሌላቸው ህጻናት የተለያዩ የመማሪያ ቁሳቁስ ማበርከቱን ነው የክፍለ ጦሩ አዛዥ ኮሎኔል አስጨንቅ ጸጌ የገለጹት። የክፍለ ጦሩ ሰራዊት በምንም አይነት ፈተናዎች ሳይበገር የጸረ ሰላምና ሽብርተኛ ኃይሎችን ሴራ በማክሸፍ የሀገርን ሉዓላዊነትና የህዝብን ሰላም ከማረጋገጥ ባሻገር ከራስ በፊት ለህዝብና ለሀገር በሚል እሴቱ ተቃኝቶ ካለው ላይ ቀንሶ በማካፈል ህዝባዊነቱን በተግባር ያረጋገጠ መሆኑንና በቀጣይም ይህን መሰል ተግባር አጠናክሮ እንደሚቀጥል ነው አዛዡ የተናገሩት። የዲጋ ወረዳ ዋና አስተዳዳሪ አቶ መንግስቱ መገርሳ ክፍለ ጦሩ ለህዝብና ለሀገር ዘላቂ ሰላም መረጋገጥ ከሚከፍለው ወደር የለሽ መስዋዕትነት በተጨማሪ አቅመ ደካሞችንና ህጻናትን በመደገፍ እያደረገ ላለው መልካም ተግባር ምስጋናም አቅርበዋል። የወረዳው የስራ ኃላፊ አቶ ታጋይ ምትኩና የህዝቡ አደረጃጀት ኃላፊዋ ወይዘሮ ታደለች ተስፋ በበኩላቸው በክፍሉ የተደረገው ድጋፍ ሰራዊቱ በሁለንተናዊ መልኩ ከህዝቡ ጎን መሆኑን የሚያሳይ ነው ብለዋል። በዕለቱ ለ67 ታዳጊ ተማሪዎች 50 ደርዘን ደብተርና 100 የጽህፈት እስክሪብቶም በድጋፍ ተበርክቷል። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት አጫጭር መረጃዎቻችን እየተከታተላችሁት ነበረ። በያላችሁበት መልካም ጊዜ።